በዚህ ጊዜ ኢትዮጵያ ውስጥ የኑሮ ውድነት ብቻ አይደለም ማህበረሰባችንን እያስቸገረ ያለው። በተለይም ሙስሊሙ ማህበረሰብ የዕለት ከዕለት ህይወቱን ለመከወን ከቤቱ በወጣበት ሰዓት በየመንገዱ ላይ የጎነተሉ ኢየሱስ ለአንተ ሞቷል፣ ዕዳ ተከፍሏል የሚሉ ጴንጤዎችም ማህበረሰቡን እያስቸገሩ ነው። ለእነዚህ ጴንጤዎችና ለተቸገሩት ሙስሊሞች ነው ይህ መልእክቴ። በሄዳችሁበት ጎዳና ላይ አስቁሞ ዕዳ ተከፍሏል፣ ኢየሱስ ሞቶልሃል ለሚል ጴንጤ ኢየሱስን የሚያስገድል ዕዳ የለብኝም ብለህ መልስለት። እኛ ሙስሊሞች የማንንም ኃጢአት ተሸክመን አልተወለድንም። እዚህ ምድር ላይም ስንኖር ኢየሱስን ሊያስገድል የሚችል ኃጢአት የለብንም። ገነት የምንገባው አምላካችን አላሁ ሱብሓነሁ ወተዓላ በእዝነቱ በእኛ በልብ ንጽህና እንጂ የኢየሱስን ሕይወት፣ የኢየሱስን ደም፣ የኢየሱስን መሞት ቀብዳ ሲዘን አይደለም ገነት የምንገባው። ኢየሱስ ክርስቶስ የተከበረ ነቢይ ነው። ንጹሕ ሰው ነው። እናቱ በስስት የምትወደው ልጇ ነው። ይህንን ሰው የሚያስገድል ኃጢአት የለብንም። ሲጀመር ኢየሱስ ላንተ ሞቶልሃል ከማለቱ በፊት ያ ሰውዬ ለምን አያስተነትንም? ኢየሱስ ላንተ ሞቶልሃል፣ ዕዳህ ተከፍሏል ብሎ ማለት ይሄ ኢሰብአዊነት ነው። አንደኛም ነገር። ሁለተኛ ነገር ደግሞ ሎጂካዊ አይደለም። እንዴት ነው ምንም ነገር የሌለበት ሰው ዕዳ ተከፍሏል፣ ኢየሱስ ሞቶልሃል የሚባለው? ኢየሱስ ሊያስገድል የሚችል ዕዳ አለብኝ ወይ ብሎ ሰው ለምን አይጠይቅም? የሚገርመው ነገር ማለት ነው። እኛ ስንወለድም በነፃ ነው። እዚህ ምድር ላይ የምንኖረው በነፃ ነው። ስንሞትም አምላካችን አላሁ ሱብሓነሁ ወተዓላ የልባችንን ንጽህና አይቶ ነው ገነቱ የሚያስገባን። ኢቭን እንኳ በእኛም ስራ አይደለም። ተገብተናል። እኔ በጣም የሚገርመኝ ማለት ነው እዚህ ምድር ላይ እንኳን ኃጢአት ብንሰራ የሰራነው ስራ መጥፎ ነው፣ ኃጢአት ነው ብለን ከልባችን ከተጸጸትን የሚምር ይቅር የሚል አምላክ ነው ያለን እንጂ ኢየሱስን የሚያስገድል የኢየሱስን ደም ቀብዳ ሲዘን የምንገባው ገነት ምን አይነት ገነት ነው? የጭካኔ ገነት ነው። ምን አይነት ጭካኔ ወይ አስተሳሰብ ነው? ስለዚህ ሙስሊሙ ማህበረሰብ አንዱ ጴንጤ አስቁሙ። በእርግጥ እነሱ ሳይገባቸው እኮ ነው፣ ሳይገባቸው ነው ምላሳቸው ላይ ኢየሱስ ሞቶልሃል፣ ዕዳ ተከፍሏል የሚሉት እንጂ እንደ ሰውኛ ቆመ ብለው ቢያስቡት ኢየሱስን የሚያስገድለው ኃጢአት የምንድን ነው፣ ዕዳ የምንድን ነው ብሎ ያስብ ነበረ። ለማንኛውም በነፃ ነው የተወለድነው፣ በነፃ ነው የምንኖረው፣ ገነት የምንገባው በአምላካችን አላሁ ሱብሓነሁ ወተዓላ እዝነት ነው እንጂ የድንግል ማርያምን ልጅ ሕይወቱን ደሙን ቀብዳ ሲዘን አይደለም። መጽሐፍ ቅዱስንም ደግሞ በደንብ አንብቡት። ምናልባት እንኳ እንደው ኢየሱስ ሞቷል እንኳ ብንል የኢየሱስ ሞት ከሰይጣን ጋር ከጠላት ጋር የተያያዘ እንጂ የሰው ልጅ ገነት እንዲገባ የተከፈለ አይደለም። ስለዚህ ታሪክንም አጣሩ። ይህንንም ዓለም የፈጠረውንም አምላክ ማንነት በደንብ ብትረዱ ይሻላል። ይህን ዓለም የፈጠረ አምላክ የሰው ልጅ የልቡን እምነት የልቡን ንጽሕና አይቶ እንጂ ገነት የሚያስገባው ሌላውን ሰው ገለህ ሌላውን ሰው ሕይወት ቀብዳ ሲይዘህ ገነቱ እንድትገባ አይፈልግም። ሱብሓነላህ። ለማንኛውም እህት ወንድሞቼ፣ ኢየሱስ ሞቶልሃል ለሚል ጴንጤ እንዴ ኢየሱስን የሚያስገድል ኃጢአት የለብኝም፣ በነፃ የተወለድኩ በነፃ የምኖር ነኝ ብላችሁ መልሱ። አዎ በነፃ የምኖሩ ሰዎች ነን። እኛ ኃጢአት ስሩ ብለን እያስተላለፍላቸው ሰዎች የለም። እኛን አስፈቅዶ ኃጢአት የሰራ ሰው እኛ አናቅም። ተግባብተናል።